ለሥርዓተ ማሕሌት ወይኑ።
እሺ ምዕመናን፣ ዛሬ ያው እንደሚታወቀው ትልቅ በዓል ስለሆነ የብፁዕ አባታችን በረከት የሚገኝበት ቃል ኪዳን ያለበት በዓል ስለሆነ ትንሽ ስለ ዕለቱ በዓል መምህራችን የኔታ ዳዊት ያስተምሩልናል። ለተወሰነ ደቂቃ ተረጋግታችሁ የቃሉ በረከት እንድትሆኑ ወደ እሳቸው ወስዳችኋለሁ።
እንድንቆም አምላካችን በደላችንን ኃጢአታችንን ይቅር ብሎ ቃሉን እንድንሰማ የፈቀደልን የቅዱሳን አባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን።
አሜን።
እንግዲህ እንደ እግዚአብሔር ፈቃድ ሥርዓተ ቅዳሴው ተፈጽሞ አሁን ትንሽ እግዚአብሔርን ቃል እንድንሰማ ዕለቱም የገበያ ቀን ስለሆነ እንግዲህ ለነፍሳችን የሚሆነውን ዛሬ የአቡነ ገብረ መንፈስ ቅዱስ በዓላቸው ነው። ክብረ በዓል ነው። በዚህ በአባታችን በዓል ብዙዎች ወደ ዝቋላ ወደ ምድረ ከብድ ይሄዳሉ። እዚህም ደግሞ ከእመቤታችን መንበር የቃል ኪዳኑ ታቦታቸው እዚህ ይገኛል። ለመጋቢት ነው የምናከብረው። የሆነ ሆኖ ግን በሥርዓተ ማሕሌትና ሌሊቱን ካህናቱ እግዚአብሔርን በማገልገል የእሳቸውን የቃል ኪዳናቸውን ተስፋ እግዚአብሔር ለሰው ልጆች የሰጠውን ቃል ኪዳናቸውን እንዲያሳድርብን እግዚአብሔርን ሲጠይቁት አድረዋል። አሁንም በሥርዓተ ቅዳሴው በእሳቸው አማካኝነት እግዚአብሔርን በረከት እንዲሰጠን፣ ሰላም እንዲሰጠን፣ ፍቅር እንዲሰጠን መስዋዕት ተሰውቶ ቃለ እግዚአብሔር ሌሊቱን በሞላ ሲናገር አድሮ እግዚአብሔርን ስንማጸን አድረናል። ቅዱሳን ስራቸውና ድርሻቸው ሰዎችንና እግዚአብሔርን ማገናኘት ነው።
እግዚአብሔር የገባላቸው ቃል ኪዳንም ይሄ ነው። ቅዱሳን ለራሳቸው ሳይኖሩ በጾምና በጸሎት በተባይቶ በገዳም ተወስነው የሥጋ ፈቃዳቸውን ለነፍስ ፈቃዳቸው አስገዝተው በጾምና በጸሎት ሰውነታቸውን ቀጥተው ከእግዚአብሔር ጋር በመነጋገር ምድራዊውን ነገር ወደ ኋላ አጥቶ ከእግዚአብሔር ጋር ብቻ በቀራንዮ ላይ የተቸነከረውን እጅና እግሩን የተቀዳጀውን የእሾህ አክሊል በመመልከት አምላካችን ስለኛ በደል ስለኛ ኃጢአት ራሱን አሳልፎ ለዚህ ለጽዋቶ መከራ ሰጥቷልና እኛ በዚህ ዓለም ላይ ስንኖር ተድላ ደስታ በቤታችን፣ በጎረቤታችን፣ በሕይወታችን አይኖርብን። የእሱን ጽዋቶ መከራ በማሰብ እንኑር ብሎ መጀመሪያ አባት እናታቸውን፣ እህት ወንድሞቻቸውን፣ ቤተሰቦቻቸውን ጥለው ወጥተዋል ከቤት። ቅዱሳን በወንጌል የተነገረውን በማስተዋል ሰው አባት እናቱን ሴት ልጁን ወንድ ልጁን ካልተወ የኔ ሊሆን አይገባም የሚለውን አምላካዊ ቃል በሕይወት ለመተርጎም
እየመጣሁ አይደለም።
በሰላም ያለ
ምናኔያቸውን ተባይቷቸውን ገንዘብ አድርጎ ኖረዋል። በተለይ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ፣ አዎ፣ እንዲሁ በከባድ ተባይቶ ማለት ነው። ከግብፅ ሀገር ወደ ኢትዮጵያ ወደ ሀገራችን መጥተው ኢትዮጵያን ማርልኝ ብለው ከእግዚአብሔር ጋር ሲነጋገሩ እንደኖሩ ገድላቸው ይናገራል። ራሳቸው
Yeah.